ብድር በምድር። የሱዳን ጦር አፈገፈገ። በኃይል የሄደው አልፋሽጋ በሚሊሻዎች ተመለሰ። ሱዳን በአሁኑ ሰዓት ከኢትዮጵያም በባሰ ቀውስ ውስጥ እንደሆነች ይነገራል። ሱዳኖችም ከባድ ጊዜ እያሳለፉ ነው። ከ9 ሚሊዮን በላይ ተፈናቅለዋል። በ10 ሺዎች አልቀዋል። የሱዳኑ ጦርነት አሁንም በከፋ መልኩ እንደቀጠለ ነው። ታዲያ ከሰሞኑ የሱዳን ኃይሎች የአማራ ገበሬዎች ጥቃት ከፍተው መሬት እየተቆጣጠሩ ነው የሚል ክስ አቅርበዋል። ከዚህ ክስ በፊት የሱዳን ሚዲያዎች የፋኖ ኃይሎች በሱዳን ስደተኞች ላይ ጥቃት እየፈጸሙ ነው የሚሉ ዘገባዎችንም አውጥተው ነበር። አሁን ደግሞ የአካባቢው ገበሬዎች ከዚህ ቀደም የሱዳን ጦር በኃይል ተቆጣጥሮት የነበረውን የአልፋሽቃ ግዛት በኃይል ለማስመለስ ውጊያ መክፈታቸውንና በርካታ መሬት መቆጣጠራቸውንም ሱዳን አስታውቃለች። ሱዳን ይህን መሬት የተቆጣጠረችው ኢትዮጵያ በሰሜኑ ጦርነት ውስጥ በገባች ሰዓት እንደነበር ይታወቃል። ታዲያ አሁን ሱዳን እንኳን ከሌላ ሀገር የያዘችውን ግዛት የራሷን ግዛት መቆጣጠር በማትችልበት ሰዓት ላይ ይህ መፈጠሩ ብድር በምድር አስብሏል። ከዚህ ቀደምም ያን አካባቢ የዚያው አካባቢ ሚሊሻዎች ተደጋጋሚ ግጭት ያካሂዱበት ነበር። አሁን ላይ ጉዳዩ ተስፋፍቶ የሱዳን ጦርም ወደ ኋላ እየሸሸ መሆኑ ተነግሯል። በርካቶች ይህን ክስተት እውነት ከሆነ ብድር በምድር ተመለሰ እያሉ ነው። ይህን ክስተት በሚያስረዳልን አንድ ታሪክ እንጀምር። ነብርና ድኩላ በጫካ ውስጥ ብቻቸውን ይኖሩ ነበር አሉ። ብቻቸውን ቢሆኑም ሲገናኙ ሁሌም እንደተሯሯጡ ነበር። ድኩላው ነብሩን ሲያገኘው ይሸሻል፣ ነብሩም ያባረዋል። ነብሩ ድኩላውን በሩጫ አባሮ መብላት እንደማይችል ደመደመ። እናም አንድ ዘዴ ቀየሰ። አንድ ቀን ድኩላውን እንደምንም ቀረበውና በዚህ ጫካ ውስጥ የምንኖረው አንተና እኔ ነን። ለምን ሁልጊዜ ስንሯሯጥ እንኖራለን? እንማማልና ጓደኛሞች እንሁን ይባባላሉ። በዚህ ከተስማሙ በኋላ ቃለ መሐላ ይፈጽማሉ። ከዚያም አብረው መኖር ይቀጥላሉ። አንድ ቀን ታዲያ ነብሩ ቃለ መሐላውን አፍርሶ ድኩላውን ሊበላው ይወስናል። እናም አንድ አሳቻ ሰዓት ካመቻቸ በኋላ ነብሩ ድኩላውን እንዲህ ሲል ይጠይቀዋል። ለመሆኑ መሐላውን ያፈረሰ ምን ይሆናል ሲል ይጠይቀዋል። ድኩላው መሐላውን ያፈረሰማ በልጁ ይደርሳል ይለዋል። ነብሩም እንግዲያውስ በልጄ ከሆነ የፈለገውን ይሁንበት ብሎ ዘሎ ድኩላውን ይዘዋል። ይህ ነገር እንደሚፈጠር ጠብቆ የነበረው ድኩላው ተዘጋጅቶ ነበርና ነብሩን በሹል ቀንዶች ሆዱ ላይ ይወጋዋል። ነብሩም ድኩላው ላይ እንደተከመረ ተዝለፍልፎ ይወድቃል። ታዲያ በዚህ መሃል ነብሩ ምን ነው መሐላውን ያፈረሰ በልጁ ይደርሳል አይደለም ወይ ያልከኝ ይለዋል። ድኩላውም በነብሩ ሆድ የገባውን ቀንዱን እንደተከለ እንግዲህ አንተም የአባት ደርሶብህ ይሆናል አለው ይባላል። እንግዲህ ሱዳንም እንደተባለው ታጣቂ ኃይሎች መሬቱን በኃይል እያስመለሱ ከሆነ ብድር በምድር ተመለሰ ማለት ነው። ዋዜማ ሬዲዮ በቅርብ ከቦታው ባሰናዳችው ዘገባ ላይ ነዋሪዎችን ስታነጋግር ለሱዳን ጦር የአካባቢው ሚሊሻ ብቻ በቂ እንደነበር ተናግረዋል። ሆኖም ግን መንግስት ችግሩን በኃይል ሳይሆን በዲፕሎማሲ ይፈታል በማለቱ ምክንያት ሚሊሻዎቹ በሱዳን ጦር ላይ ጥቃት እንዳይከፍቱ እንደሚከለክሏቸው ተናግረው ነበር። ይሁን እንጂ አሁን ላይ ሱዳን እንዳለችው ከሆነ የአካባቢው ሚሊሻዎች በሱዳን ጦር ላይ ውጊያ ከፍተው ከዚህ ቀደም የሱዳን ጦር በኃይል የያዛቸውን አካባቢዎች ነጻ እያወጡ ነው። እንደሚታወቀው የሱዳን ወታደሮች ድንበር ተሻግረው የኢትዮጵያ ይዞታ የነበሩ አካባቢዎችን የተቆጣጠሩት ከ3 ዓመት ተኩል በፊት ነበር። እስከ ቅርብ ጊዜ ድረስም የሱዳን ጦር በርካታ የኢትዮጵያ አካባቢዎችን ተቆጣጥሮ እንደቆየ ይታወቃል። የሱዳን ወታደሮች በአማራ ክልል ምዕራብ ጎንደር ዞን ቋራ እና መተማ ወረዳዎች ውስጥ በቋራ ወረዳ ነፍስ ገበያና ዝንጀሮ ገደል የሚባሉ ሰፋፊ የእርሻ መሬቶች፣ የግጦሽ ቦታዎች እንዲሁም የዱር እንስሳት መጠለያዎችን ተቆጣጥረው ቆይተዋል። የሱዳን ጦር ይህን አካባቢ ከመያዙ በፊት በኢትዮጵያ ገበሬዎች ከፍተኛ ምርት ይታፈስበት የነበረ ሲሆን የሱዳን ጦር ከተቆጣጠረው በኋላ ግን ሰፊው የእርሻ ማሳ ሳይታረስ በመቆየቱ ተመልሶ ጫካ መልበሱም ሲነገር ቆይቷል። በእነዚህ ቦታዎች ላይ ያሉት የሱዳን ወታደሮች ከቋራ ወረዳ ወደ ሱዳን የሚያደርሳቸውን ድልድይ ሽንፋ ወንዝ ላይ ሰርተው ሲንቀሳቀሱም ቆይተዋል። የኢትዮጵያና የሱዳን ድንበር መለያ ወንዙ እንደነበር ይታወቃል። ሚሊሻዎች የሱዳንን ጦር እኛ እንበቃዋለን በሚል ለማስለቀቅ ቢጠይቁም መከላከያ ሰራዊቱ አሁን ጊዜው አይደለም በሚል ይከለክላቸው እንደነበርም በቅርብ ዋዜማ ባወጣችው ዘገባ ላይ ጠቅሳለች። የሱዳን የጦር ምንጮችንና የአካባቢ የሱዳን አርሶ አደሮችን ዋቢ ያደረገው ሱዳን ትሪቢዩን የአካባቢ ሚሊሻዎች በአልፋሽጋ አካባቢ 15 ኪሎ ሜትር በጥልቀት ገብተዋል ብሏል። የታጣቂዎቹ ዋና ዓላማም እርሻ መሬቱን መልሶ መቆጣጠር መሆኑ ተነግሯል። በዚህ አወዛጋቢ ስፍራ እስከ ቅርብ ጊዜ ድረስ የኢትዮጵያም የሱዳንም ጦር ቅርብ ለቅርብ ነበር የተባለ ሲሆን መከላከያ ሰራዊቱ በግጭቱ ውስጥ ስለመሳተፉ ምንም የተባለ ነገር የለም። እስከ ቅርብ ጊዜ ድረስም በዚህ አካባቢ ምንም አይነት ግጭት ማድረግ ወይም ተኩስ መክፈት ፈጽሞ የተከለከለ ነበር። የሱዳን ወታደሮችን ከቦታው ለማስለቀቅ የአካባቢ ሚሊሻዎችና ነዋሪዎች በቂ እንደሆኑ ሲገልጹ የቆዩ ሲሆን ሆኖም ግን በመንግስት በኩል እንዲህ አይነት ግጭት አሁን ላይ አስፈላጊ አይደለም በመባላቸው ምክንያት እንደተውት ነዋሪዎቹ ተናግረው ነበር። እንደሚታወቀው የሱዳን ጦር የኢትዮጵያን መሬት መቆጣጠር የጀመረው ከለውጡ በፊት ጀምሮ እንደሆነ መረጃዎች ያመለክታሉ። በተለይ በመተማና በቋራ ያሉ ቦታዎችን የሱዳን ወታደሮች የያዙት ግን በትግራይ ጦርነት ወቅት ነው። በቋራ ወረዳ እንዲሁም በመተማ ወረዳ ጀበር ስኳር የሚባል ቦታን ጨምሮ በአንዳንድ አካባቢዎች አሁንም ድረስ የሱዳን ወታደሮች ይገኛሉ። በቦታው ካሉ የሱዳን ወታደሮች በቅርብ ርቀት የኢትዮጵያ መከላከያ ሰራዊት የሚገኝ ሲሆን የሁለቱም ሀገር ወታደሮች ከአንድ የውሃ ጉድጓድ እንደሚጠቀሙም ሲነገር ነበር። ኢትዮጵያ ይህን መሬት ለማስመለስ የሱዳንን ሰላም መሆን እየጠበቅኩ ነው ብላ ነበር። አሁን ላይ ከኢትዮጵያ በኩል የተባለ ነገር ባይኖርም የሱዳን መገናኛ ብዙሃን ግን የኢትዮጵያ ታጣቂዎች ውጊያ ከፍተው አካባቢውን መልሰው እየተቆጣጠሩ መሆኑን አስታውቀዋል። እስካሁንም እስከ 15 ኪሎ ሜትር የሚሆን ቦታ መቆጣጠራቸው ተነግሯል። አልፋሽቃ በመሬቱ ጉዳይ ግን በፍጹም የሚደራደሩበት መሬት አይደለም። 80 ቢሊዮን ዶላር ኢንቨስትመንት ያለው ከፍተኛ ጠቀሜታ ያለው ቦታ ነው። ዓለም ሁሉ እዚህ መሬት ላይ ትኩረት አድርጎ ነበር። እነ የተባበሩት አረብ ኤምሬትስ፣ እነ ሳውዲ አረቢያ፣ እነ ግብጽ፣ እነ እስራኤል ሳይቀሩ መጀመሪያ ላይ ለመሬቱ ቀብድ ማስያዣ ገንዘብ ሁሉ ለመክፈል ፍላጎት ያሳዩ ሀገራት ነበሩ። የኢትዮጵያና የሱዳን የወሰን መካለል ጉዳይ ከተጀመረ ብዙ ዘመናት ያስቆጠረ ቢሆንም ክርክሩን እልባት ሳያገኝ በሁለቱ ሀገሮች ማለትም ኢትዮጵያና ሱዳን መካከል እየተጓተተ አሁን እስካለንበት ዘመን ደርሷል። በመሰረቱ ከጥንት ጀምሮ የድርድሩ ሂደት የተካሄደው በኢትዮጵያና በዛን ጊዜ በአካባቢው የአውሮፓ ቅኝ ገዢዎች በነበሩት እንግሊዝና ጣሊያን መካከል ሲሆን የችግሩ ሂደት ግን በኃይል እየገፋ የመጣው ሱዳን ነፃነቷን ከተጎናጸፈች በኋላ ከ1956 ዓ.ም ጀምሮ ነው። የሱዳንና የኢትዮጵያ መንግስታት በየጊዜው እየተገናኙ ችግሩን ለመፍታት ብዙ ጥረቶች አድርገዋል። ሆኖም በልዩ ልዩ ፖለቲካዊ፣ ማህበራዊ ምክንያቶች ጉዳዩ ምንም አይነት መፍትሄ ሳያገኝ እስከዛሬ ድረስ በውዝፍ ቆይቷል። በኢትዮጵያ በኩል ብዙ የሀገራችን ሕዝብ ከሱዳን ጋር ባለው ወሰን አንዳንድ ችግሮች የመኖራቸው ግንዛቤ ቢኖረውም የወሰኑ መሰረታዊ ችግር ከምን የመነጨ እንደሆነ፣ አጼ ሚኒሊክ ተስማሙበት የሚባለው ወሰን እስከ የት እንደሚዘልቅ፣ በሁለቱ ሀገሮች መካከል ውሉ የሚጠይቃቸው ግዴታዎች ምን እንደሚመስሉ፣ ሁለቱ ሀገሮች የሚያነሷቸው ክርክሮች ምን ይዞታ እንዳላቸው ጉዳዩን በጥልቅ የሚያውቀው ሕዝብ በጣም የተወሰነ ነው። አሁን በሱዳን እጅ ያለው የአልፋሽጋ ለም መሬት የኢትዮጵያ የግዛት አካል እንደሆነ መንግስትም ያምናል። ነገር ግን በዲፕሎማሲ ያስመልሰዋለሁ ብሎ ሱዳን ሰላም እስክትሆን እየጠበቅኩ ነው ብሎ ነበር። ይሁን እንጂ አይደለም ሱዳን ምስራቅ አፍሪካ ከተጠናወተው ጦርነት በቀላሉ የሚወጣ አይመስልም። እናም እንደ ዘገባዎች ከሆነ በኃይል መሬታቸውን የተነጠቁት የአካባቢው ገበሬ ሚሊሻዎች ተደራጅተው መሬቱን ነፃ እያወጡ ነው ተብሏል። ሱዳን በአፍሪካ ትልቅ ሀገር ናት። በአህጉሩ በቆዳ ስፋት ሶስተኛ የሆነችው ሱዳን 46 ሚሊዮን ሕዝብም አላት። ከሁሉ በላይ ደግሞ ሱዳን ከብዙ ሀገሮች ጋር የምትጎራበት የአህጉሩ እምብርት የምትባል ሀገር ናት። ከኢትዮጵያ ጋር 753 ኪሎ ሜትር ድንበር የምትጋራው ሱዳን በአፍሪካ ከሰባት ሀገሮች ጋር ትጎራበታለች። ከኢትዮጵያ፣ ከኤርትራ፣ ከግብፅ፣ ከሊቢያ፣ ከቻድ፣ ከማዕከላዊ አፍሪካና ከደቡብ ሱዳን ጋር ድንበር ትዋሰናለች። ይህ ብቻም ሳይሆን ሱዳን የቀይ ባህርን ተጎራብታ የምትገኝ ሰፊ የባህር ወሰንም ያላት ሀገር ናት። አሁን ላይ ሱዳን ከባድ ጦርነት ላይ ስትሆን ከ9 ሚሊዮን በላይ ዜጎች ተፈናቅለውባታል። ሱዳን የአፍሪካን ረጅሙን ጦርነት አካሂዳ ከ1 ሚሊዮን በላይ ዜጎቿን የማገደችው፣ ኑቢያ ከሩዋንዳ ቀጥሎ ትልቁ ጄኖሳይድ የተፈጸመባት፣ በገዛ ልጆቿ የተሰለቀጠች፣ የተገመሰች፣ የተከፋፈለች፣ 150 ሺህ አካባቢ መደበኛ ጦር ያላት፣ 117 ሺህ ጃንጃዊድ ሚሊሻ ራሱን ለይቶ የታጠቀባት ሜሮይ ኑቢያ ሱዳን አየር ኃይሉ 42 ያረጁ ሚጎች የታጠቀባት፣ በኢኮኖሚና ፖለቲካ ቀውስ እሳት ላይ የአንድ ወጣት ዕድሜን የተሻገረች፣ 114 ቋንቋ የሚነገርባት፣ ማዕት ላይ የተጣደችው፣ ሰሜን ምስራቅ አፍሪካንና መካከለኛ ምስራቅን በቀይ ባህር የምታገናኘው የምስራቅ አፍሪካ የጥቁሮች ሀገር ሱዳን በታሪክ አስከፊ ጊዜ ውስጥ ተዘፍቃለች። በአሁኑ ሰዓት አስከፊ የዓለማችን ቀውስ የሱዳን ነው ተብሏል። ሰላም ለሰው ልጆች ሁሉ። አበቃን። መልካም ጊዜን ተመኘን።